ብንያም ነጣቂ ተኩላ ነው። ያደነውን ማለዳ ይበላል፣ የማረከውንም ማታ ይከፋፈላል። ያዕቆብ ከሚወዳት ሚስቱ የወለደው ልጅ ነው። ከራሄል የወለደው ልጅ ነው። በጣም ነው የሚወዳት እና የወለደውም እናትየው የመጀመሪያ ልጇን ቆይታ ነው የወለደችው። ዮሴፍን ወለደች። ዮሴፍን ስትወልድ prophecy ተናገረች። ሴትዮዋ አፏ ቀላል አይደለም። እየወለደች እንዲህ አለች፣ ይድገመኝ ስትል ስሙን ዮሴፍ አለችው። የሆነ የጀመራችሁ በረከት ይደግማችኋል፣ ይደግማችኋል። የያዕቆብ ሚስቶች ቀላል አይደሉም። ሚስቶች ነው ያለው ሰውየው። ሁለት ሚስቶች አሉት። ሁለት ደግሞ ምንድን ናቸው? የሚስቶቹ አገልጋይ ናቸው። ከነሱም ወልዷል። አራት ሆነውለት ሚስቶቹ ወለዱ ማለት አብሮ ትንቢት አለ። ልክ ሲወልዱ ይናገራሉ፣ ለሌሎቹም መልእክት ይናገራሉ። በልጁ ሲወልዱ አብረው prophesy ያደርጋሉ። ሰው እንዲሰማላቸው የሚፈልገው ነገር የሁሉንም ልጆቹን ስም ያወጡት ሚስቶቹ ናቸው። የመጀመሪያው ስትወልድ ራሔል፣ ምክንያቱም እሷ አንድ ሳትወልድ ሁሉም ተንበሽብሸዋል። ስትወልድ ቆይታ ነው የወለደችው። እየወለደች let me prophesy፣ እግዚአብሔር ሆይ thank you አመሰግናለሁ፣ እቺን ማናየባት አላለችም። በዚህ እንዳታስቀረኝ ድገመኝና ጠላቶቼን አሳፍራቸው። ጩሂና እንዴ ድገመኝ በይ እስቲ። ምኑን ይድገምሽ? ቤቱን ይደግመሃል፣ መኪናውን ይደግመሃል፣ መሬቱን ይደግመሃል፣ ስኬቱን ይደግመሃል። እቺን ማናየባት አልልም፣ ይደግመኛል። አንዴ ራስህ ላይ ትንቢት ድገመኝ በል እስቲ። እንደ አንቺ ደግሞ በስንት ዓመት ወልደሽ አሁን ድገመኝ ትያለሽ? ከአንቺ አልተቀበል ስንት ምንም የሌለው አለ። አንተ ድገመኝ ትላለህ። አዎ አንተን አልጠየቅኩኝም። ስንት በእግሩ የሚሄድ አለ። ድገመኝ ትያለሽ? አዎ መች አንተን ጠየቅኩ። ሰው ሁሉ በቤት ኪራይ እየተሰቃየ ድገመኝ። የደገማትም ወንድ ልጅ ነው። ከባድ ነው በዛ ጊዜ ወንድ ልጅ። ግን ሴትዮዋ አፏ ስለሚሰራ ድገመኝ ብላለች። አባቷ ግን አንድ ጊዜ ጣዖት ሰርቃበት ስትሄድ መንገድ ላይ ታስታውሳላችሁ፣ ጣዖቱን ግመል ስር አድርጋ ተቀመጠችበት። ማን ነው ጣዖቴን የሰረቀው? ተነሽ አላት። ኧረ እኔ በወር በሴቶች የሚመጣው መጥቶብኛል፣ መነሳት አልችልም አለች። ያዕቆብ ደግሞ መውሰዷን አላወቀም። ያንተን ጣዖት የወሰደ ካለ እዚህ ቤት ሞትን ይሙታል። ሳያውቀው ሚስቱ ላይ አሟረተ እና ሁለተኛውን እየወለደች እያለ ቢንያም ነው። ልክ ከወለደች በኋላ ምንድነው አለች። ወንድ ነው አሏት። ደስ ይበልሽ ሲሏት ግን እየሞተች ነው። ቤንኦኒ ብለው ሞተች። የጭንቅ የመከራ ያው ገፋኸኝ አንተ ከመጣህ። ለሰው ልጅ ገና ለተወለደ ልጅ ትልቁ ሀብቱ ምንድን ነው ካላችሁ እናት፣ ከአባትም በላይ እናት ነው። ለሚቀጥለው ዘመንህ ጥንካሬም strength ም ጤንነትም የምታገኘው ከእናት ጡት ከምታገኘው ወተት አይደል? እሱን ነው ያጣው። የተወለደ ቀን ሞግዚት ነው ያቀፈው። የተወለደ ቀን ቤት ውስጥ ሀዘን ነበር፣ ለቅሶ ነበር። የተወለደ ቀን attention አልነበረም። ሰው ሁሉ ምን አይነት ገፊ ነው፣ ገፊ ነው፣ ገፊ ነው ያሟርቱበታል። እሱ ግን አባትየው የቀኝ እጄ ነው። አባትየው ተነሳበት። አብርሃም ልጅ አለ። እስከ ዛሬ ልጆቼ ላይ ስም ያወጡት ሴቶቹ ናቸው። ሲሟረት ግን ዝም ብዬ አልሰማም። በመከራ ልጅ ብለሽው አትሄጂም አላት። ይሄ ልጅ ቢንያም ነው፣ የቀኝ እጄ ነው አላት። ሰዎች ያወጡልህ ስም አሁን ይቀየራል። አንተ የመከራ ልጅ አይደለህም። አንተ የበረከት ልጅ ነህ። አንቺ የድል ልጅ ነሽ። አንድ ሰው ልጆቹ ላይ ትንቢት ይናገር፣ የበረከቴ ናቸው ይበል። ስለ ትላንት ታሪካችሁ አላቅም፣ ስላለፋችሁት መንገድ አላቅም፣ ስለመጣችሁት ጎዳና አላቅም። ዛሬ ግን ነጥቀሽ ትወጫለሽ። ታስታውሳላችሁ፣ አንድ ጊዜ በያዕቆብ ቤት ረሃብ መጣ። ረሃብ ሲመጣ ቀጥታ የተሰደዱት የት ነው? ግብፅ ነው የሄዱት። ግብፅ ሲሄዱ ንጉሥ ቤት ነው የገቡት ወንድማቸው ነው። ከዛ ቤተ መንግስት ብፌ ላይ ቁጭ አሉ። እያንዳንዱ ይላል እንደ እድሜያቸው ቁጭ አሉ የሚል ቃል አለ። ትልቁ እዚህ ጋር፣ የሚቀጥለው እዚህ ጋር ተቀመጡ። ሁለተኛው ልጅ፣ ሶስተኛው ልጅ፣ አራተኛው ልጅ እያሉ መጨረሻ ብንያም ተቀመጠ። ዮሴፍ መጣ፣ የሚበሉትን ይሰፍርላቸው ጀመረ። ብንያም ጋር ሲደርስ አንድ ማድረግ አልቻለም። የብንያምን እድል ፈንታ ሁለት አረገ። ለልመና የገባበት ቤት ሁለት ይሰፈርላል። ለማልበለው ኧረ በቃኝ በቃኝ እያልክ ይደገማል። ይበቃኛል እያልክ ሁለት ይደረግላል። አጠገብ ካሉት ሁሉ ያንተ ይበልጣል። አብረው ካደጉት የበለጠ ይሰፈርላል። አብረው ከተማሩት የበለጠ ይሰፈርላል። ይሁን አለ። እኔ ጋር ሲደርሱ አይችሉም። አንድ ሰጥተውኝ መሄድ አይችሉም። እኔ ጋር ሲደርሱ አዳጋ አንድ አድርገውት ማለፍ አይችሉም። ያቆያቸዋል። የሚይዛቸው ነገር አለ። ፋያ ካሪጋቱባ ጄፒኤስ ሲደርሱ ነገሩ ይይዛቸዋል። እንደ ሌላ church አያዩትም። ኧረ እባክህ ጩኽና አሜን በለኛ። የቢንያም ዕድል ፈንታ ሁለት እጥፍ ነው። የንጥቂያ ዘመናችሁ አለቀ። የመቀማት ዘመናችሁ አለቀ። የባዶነት ዘመናችሁ አለቀ። አይናቸው እያየ ሁለት ይሰፈርላል። በሰደቡ ፊት ሁለት ይሰፈርላል። ገፊ በተባልክበት ፊት ሁለት ይሰፈርላል። እድል ፈንታው ነው።
መብቱ ነው ለሱ። ማሻማት አይቻል፣ መቃወም አይቻል። ሮቤል አይኑ እያየ፣ ሌሎቹም አይናቸው እያየ፣ እነ ንፍታሌም አይናቸው እያየ መቃወም አይቻል፣ ሐሳብ መስጠት አይቻል። በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬም የተረፈ ነው። አይናቸው እያየ ተትረፈረፈ፣ አይናቸው እያየ ተትረፈረፈ፣ አይናቸው እያየ double ሆነ። ካቫራ ዲገባሶ ካባራ። ድንገት ያንቺ ሁለት ይሆናል። ዘመን ተራ እንደተባልክ አይዘጋም። በናቁ ወንድሞች መካከል ይሰፈራል። በናቁ ወንድሞች መካከል ይሰፈራል። በአሕዛብ ዘንድ ብቻ በጴንጤ መካከል ያንተ ሁለት ይሆናል። ምን ሆነ? This is my portion። ምን ያደርግልሃል? ምን አገባ? ያንተ አልበዛም? አዎ በዝቷል። ሆነባችሁ በኢየሱስ።